በዚህ የጤና ትምህርታችን ላይ የቫይታሚን B12 አስፈላጊነትና ቫይታሚን B12 ለሰውነታችሁ የሚሰጠውን እጅግ በጣም 9 አስፈላጊ የጤና ጥቅሞችን በስፋት የምነግራችሁ ይሆናል። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች እጅግ በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ከዚህ በፊት ስለ ቫይታሚን ምንነት ባስተማርኩት የጤና ትምህርታችን ላይ ቫይታሚን በሁለት ክፍሎች እንደሚከፈል አይተን ነበር። Fat soluble vitamin እና water soluble vitamin ብለን በስብ የሚሟሙ ቫይታሚኖች እና በውሃ የሚሟሙ ቫይታሚኖች ማለት ነው። ቫይታሚን B12 አንዱ በውሃ ከሚሟሙ ወይም ደግሞ ከ water soluble vitamin አይነቶች ውስጥ አንዱ ነው። ቫይታሚን B12 በሳይንሳዊ ስሙ cobalamin በመባል ይታወቃል። ሰውነታችሁ የሚፈልገው ነገር ግን ማመንጨት የማይችለው አስፈላጊ ቫይታሚን ነው። በተፈጥሮ በእንስሳት ምርቶች ውስጥ ይገኛል፣ ነገር ግን ወደ አንዳንድ ምግቦችም ይጨመራል። በተጨማሪም በቫይታሚን ተጨማሪ፣ በክኒን እና በመርፌ መልክም ይገኛል። ቫይታሚን B12 በሰውነታችሁ ውስጥ በርካታ ሚናዎች አሉት። የነርቭ ሴሎቻችሁን መደበኛ ተግባር ይደግፋል፣ እናም ለቀይ የደም ሴሎች ምስረታና ለዲኤንኤ ውህደት ያስፈልጋል። ለአብዛኞቹ አዋቂዎች የሚመከረው ዕለታዊ መጠን 2.4 ማይክሮግራም ነው። ለእርጉዝና ጡት ለሚያጠቡ ሴቶች ግን ከፍ ያለ መጠን እንዲወስዱ ይመከራል። ቫይታሚን B12 ሰውነታችሁን በሚያስደንቅ ሁኔታ ይጠቅማል። ለምሳሌ ኃይላችሁን በማሳደግ፣ የማስታወስ ችሎታችሁን በማሻሻል እናም የልብ በሽታን ለመከላከል በከፍተኛ ሁኔታ ይረዳል። ታዲያ ክቡራትና ክቡራን ተመልካቾቼ፣ ቫይታሚን B12 ለሰውነታችሁ ለምን ያስፈልጋል? እናም ለሰውነታችሁ የሚሰጠውን እጅግ በጣም አስደናቂ 9 የጤና ጥቅሞችን አሁን በዝርዝር እነግራችኋለሁኝ። አንደኛ፣ የቫይታሚን B12 ጠቀሜታ ምን መሰላችሁ? የቀይ የደም ሴሎችን ለመፍጠርና የደም ማነስን መከላከልን ይረዳል። ቫይታሚን B12 ሰውነታችሁ ቀይ የደም ሴሎችን እንዲያመርት በመርዳት ወሳኝ ሚናን ይጫወታል። ዝቅተኛ የቫይታሚን B12 መጠን የቀይ የደም ሴሎች አፈጣጠር እንዲቀንስና በአግባቡ እንዳይዳብሩ ያደርጋል። ጤናማ ቀይ የደም ሴሎች ትንሽና ክብ ናቸው። ነገር ግን በቫይታሚን B12 እጥረት ውስጥ ትልቅና በተለምዶ ሞላላ ይሆናሉ። በዚህ ትልቅና መደበኛ ባልሆነ ቅርጽ ምክንያት ቀይ የደም ሴሎች ከአጥንት መቅኒ ወደ ደም ውስጥ በተገቢው ፍጥነት መሄድ ባለመቻላቸው megaloblastics የደም ማነስን ያስከትልባቸዋል። የደም ማነስ በሚኖርበት ጊዜ ሰውነታችሁ ኦክስጅንን ወደ አስፈላጊ የአካል ክፍሎች ለማጓጓዝ የሚያስችል በቂ ቀይ የደም ሴሎች አይኖሩትም። ይህ ደግሞ እንደ ድካም ያሉ ምልክቶችን ሊያስከትልባችሁ ይችላል። ስለዚህ ቫይታሚን የቀይ የደም ሴሎችን ለመፍጠርና የደም ማነስን ለመከላከል ይረዳል። ቫይታሚን B12 እጅግ በጣም ጠቃሚ ነው። ሁለተኛ ደግሞ ቫይታሚን B12 ለሰውነታችሁ የሚሰጠው ጠቀሜታ ዋና ዋና የወሊድ ጉድለቶችን ለመከላከል ይረዳል። በተለይ በተለይ እንግዲህ በእርግዝና ወቅት ነፍሰ ጡር እናቶች ፈጽሞ ጉድለት መኖር የለበትም ማለት ነው ለነፍሰ ጡር እናቶች። ምክንያቱም በርካታ የወሊድ ጉድለቶች ሊከሰት ይችላል በዚህ የቫይታሚን B12 እጥረት አማካኝነት። በቂ ቫይታሚን B12 መጠን ለጤናማ እርግዝና ወሳኝ ነው። የጽንሱ አንጎልና የነርቭ ስርዓት በትክክል ለማደግ በቂ ቫይታሚን B12 ያስፈልገዋል። በእርግዝና የመጀመሪያ ደረጃዎች ወይም ደግሞ ወራቶች ውስጥ የቫይታሚን B12 እጥረት እንደ የነርቭ ቧንቧ ጉድለቶች ላሉ የወሊድ ጉድለቶች የመጋለጥ እድልን በከፍተኛ ሁኔታ ይጨምራል። በተጨማሪም የእናቶች የቫይታሚን B12 እጥረት ደግሞ ያለ ጊዜው እንዲወልዱ እናም የጽንስ መጨናገፍን ያስከትላል። ስለዚህ ቫይታሚን B12 በተለይ በተለይ ጽንሱ የራሱን አካል በሚያዳብርበት ጊዜ በ first trimester ወይም ደግሞ በመጀመሪያዎቹ 3 ወራት ውስጥ አካባቢ ፈጽሞ የቫይታሚን B12 እጥረት ላይኖር መኖር የለበትም ማለት ነው። በተጨማሪም ደግሞ እናቶችም የዚህ የቫይታሚን B12 እጥረት ፈጽሞ ሊያጋጥማቸው አይገባም። ምክንያቱም እንደነገርኳችሁ የጽንስ መጨናገፍንም እንዲሁም ደግሞ ያለ ጊዜው እንዲወለድ፣ ምናልባት በ7 ወር በ8 ወር ጽንሱ ቶሎ እንዲወለድ ሊያደርግ ስለሚችል፣ ይህ የቫይታሚን እጥረት ከባድ ችግሮችን ስለሚያስከትል በተለይ በተለይ በእርግዝና ወቅት እናቶች በቂ ቫይታሚን B12ን ማግኘት መቻል ይጠበቅባቸዋል። ሶስተኛ ደግሞ የቫይታሚን B12 ጠቀሜታ የአጥንት ጤና ሊደግፍና osteoporosis ን ይከላከላል። በቂ የቫይታሚን B12 ደረጃዎችን መጠበቅ የአጥንትን ጤንነት ለመደገፍ ይረዳል። የቫይታሚን B12 እጥረት ያለባቸው ሰዎች አጥንቶቻቸው ስስና ከጊዜ ወደ ጊዜ በቀላሉ ሊሰባበሩ ስለሚችሉ ለ osteoporosis የመጋለጥ እድልን ይጨምርባቸዋል። አራተኛ ደግሞ የቫይታሚን B12 ጠቀሜታ የ macular degeneration ስጋትን ይቀንሳል። Macular degeneration ማለት እንግዲህ በዋናነት የአይናችሁን ማዕከላዊ እይታ የሚጎዳ የአይን በሽታ ነው። በቂ የሆነ የቫይታሚን B12 መጠንን ጠብቆ ማቆየት ከእድሜ ጋር የተያያዘ የ macular መበስበስ አደጋን ለመከላከል ይረዳል። በቂ ቫይታሚን B12ን መውሰድ በደማችሁ ውስጥ የሚገኘውን የ amino acid አይነት homocysteine ን ዝቅ ያደርጋል። ይህ ደግሞ ከእድሜ ጋር ተያይዞ የሚከሰተውን የአይን ችግርን ይከላከላል ማለት ነው። ከፍ ያለ የ homocysteine መጠን ከእድሜ ጋር የተያያዘ የ macular degeneration ችግር የመጋለጥ እድልን ይጨምራል። ስለዚህ በቂ ቫይታሚን B12 ያስፈልጋችኋል። አምስተኛ ደግሞ የቫይታሚን B12 ጠቀሜታ ምን መሰላችሁ? መጥፎ ስሜትንና የመንፈስ ጭንቀት ምልክቶችን ለመከላከል ይረዳል። ቫይታሚን B12 ስሜታችሁን ሊያሻሽል ይችላል። ይህ ቫይታሚን ስሜትን የመቆጣጠር ኃላፊነት ያለውን serotonin ን በማዋሃድና በ metabolism ሂደት ውስጥ ትልቅ ሚናን ይጫወታል። ስለዚህ የቫይታሚን B12 እጥረት የ serotonin ምርት እንዲቀንስ ሊያደርግ ይችላል። ይህም የመንፈስ ጭንቀትን ሊያስከትል ይችላል። ስሜትን የመቆጣጠር ኃላፊነት ያለው serotonin ን ለማምረት የቫይታሚን B12 ለሰውነታችሁ በጣም አስፈላጊ ነው። ስድስተኛ ደግሞ የቫይታሚን B12 ጠቀሜታ የነርቭ ሴሎችን መጥፋት በመከላከል አእምሯችሁን በከፍተኛ ሁኔታ ይጠቅማል። የቫይታሚን B12 እጥረት የማስታወስ ችሎታን ይቀንሳል። በተለይም እንግዲህ በእድሜ የገፉ ሰዎች ላይ ቫይታሚን B12 በአንጎል ውስጥ የነርቭ ሴሎች መጥፋትንና የመርሳት ችግርን ወይም ደግሞ ከአእምሮ ማጣት ጋር ተያይዞ የሚመጣውን የአንጎል መበላሸትን ለመከላከል ይረዳል። ሰባተኛ ደግሞ ቫይታሚን B12 የሚሰጣችሁ ጠቀሜታ በከፍተኛ ሁኔታ ለሰውነታችሁ ኃይልን ይሰጣል። በተለይ በተለይ የአቅም ማነስ ችግር ያለባችሁ ሰዎች ምናልባትም የቫይታሚን B12 እጥረት ምልክት ስለሆነ ቫይታሚን B12 ከፍተኛ የሆነ ኃይልን ይሰጣችኋል። የቫይታሚን B12 እንግዲህ ለኃይል መጨመር በጣም ይጠቅማል ማለት ነው። ሁሉም ቢ ቪታሚኖች ለሰውነታችሁ ኃይል ምርት ትልቅ ሚናን ይጫወታሉ። የቫይታሚን B12 ጉልህ እጥረት ካለባችሁ ደግሞ ተጨማሪ ምግብ መውሰድ ወይም አወሳሰዱን መጨመር የኃይል መጠናችሁን ሊያሻሽል ይችላል። ምክንያቱም እንግዲህ በጣም ከተለመዱት የቫይታሚን B12 እጥረት ምልክቶች ውስጥ አንዱ ድካም ወይም ደግሞ ጉልበት ወይም አቅም ማጣት ስለሆነ ቫይታሚን B12 ለሰውነታችሁ ኃይልን ይሰጣል። ስምንተኛ ደግሞ የቫይታሚን B12 ጠቀሜታ ምን መሰላችሁ? Homocysteine ን በመቀነስ የልብ ጤናን ያሻሽልላችኋል ማለት ነው። በደም ውስጥ እንግዲህ ከፍተኛ መጠን ያለው የጋራ amino acid homocysteine ለልብ ህመም የመጋለጥ እድልን የሚጨምር ነው። የቫይታሚን B12 እጥረት ካለባችሁ የ homocysteine መጠን ከፍ ይላል። ስለዚህ እጥረት ካለባችሁ ለልብ ህመም ተጋላጭ ልትሆኑ ትችላላችሁ። ቫይታሚን B12 የ homocysteine መጠንን ለመቀነስ ይረዳል። ይህም ለልብ በሽታ ተጋላጭነታችሁን ሊቀንስ ይችላል። ዘጠነኛና ደግሞ የመጨረሻ የምንመለከተው የቫይታሚን B12 ለሰውነታችሁ የሚሰጠው ጠቀሜታ ምን መሰላችሁ? ጤናማ ጸጉር፣ ቆዳና ጥፍር እንዲኖራችሁ ይረዳል። ቫይታሚን B12 በሴል ምርት ውስጥ ካለው ሚና አንጻር ጤናማ ጸጉር፣ ቆዳና ጥፍር እንዲኖራችሁ በቂ ቫይታሚን B12 መጠን ያስፈልጋችኋል። ዝቅተኛ የቫይታሚን B12 መጠን የተለያዩ የ dermatology ምልክቶችን ሊያስከትልባችሁ ይችላል። እነዚህም ደግሞ የ hyperpigmentation ምልክቶች በተለያዩ የቆዳ በሽታዎች እንደ ማዲያትን ጨምሮ ማለት ነው። የጥፍር ቀለም መቀየር፣ የጸጉር ለውጦች፣ vitiligo ወይም ደግሞ ለምጽናም angular stomatitis ወይም ደግሞ የተሰነጠቀ የአፍ ጥግ ይከሰትባቸዋል። ቫይታሚን B12ን መውሰድ የB12 እጥረት ባለባቸው ሰዎች ላይ የቆዳ በሽታ ምልክቶችን ለማሻሻል ይረዳል። ነገር ግን በደንብ ከተመገባችሁና የዚህ ቫይታሚን እጥረት ከሌለባችሁ ተጨማሪ ምግብ መውሰድ ወይም ደግሞ ተጨማሪ ቫይታሚን B12ን መውሰድ የቆዳችሁን የጥፍርን ጥንካሬ ወይም ደግሞ የፀጉር ጤናን የማሻሻል እድል የለውም። የቫይታሚን B12 እጥረት እንግዲህ ከሁሉም መንገዶች በአንዱ ሊከሰት ይችላል። እነዚህም ምን መሰላችሁ? አመጋገባችሁ በቂ መጠን ከሌለ ወይም ደግሞ ሰውነታችሁ ከምትመገቡት ምግብ ውስጥ ሙሉ በሙሉ ሊቀበለው ካልቻለ ይከሰታል። ለቫይታሚን B12 እጥረት በቀላሉ የሚጋለጡ ሰዎች በእድሜ የገፉ ሰዎች፣ እንደ Crohn's በሽታ ወይም ደግሞ celiac በሽታ ያሉ የጨጓራ tract ችግር ያለባቸው ሰዎች፣ የጨጓራ tract ቀዶ ጥገና ያደረጉ ሰዎች ማለትም እንደ bariatric surgery or bowel resection surgery ያደረጉ ሰዎች፣ የ vegan አመጋገብ ላይ ያሉ ሰዎች፣ በደም ውስጥ ያለውን የስኳር መጠን ለመቆጣጠር metformin ን የሚወስዱ ሰዎችና ለከባድ የልብ ህመም የ proton pump መከላከያዎችን የሚወስዱ ሰዎች በቀላሉ የቫይታሚን B12 እጥረት ያጋጥማቸዋል። ስለዚህ ለቫይታሚን B12 እጥረት በጣም የሚጋለጡ ሰዎች እነዚህ አይነት ሰዎች ናቸው። በብዙ አረጋውያን ውስጥ እንግዲህ በሆድ ውስጥ ያለው የ hydrochloric acid ፈሳሽ ይቀንሳል። ይህም የቫይታሚን B12ን የመመገብን መጠን ይቀንሳል። ሰውነታችሁ ቫይታሚን B12ን ለመምጠጥ ከተቸገረ ዶክተራችሁ መጠናችሁን ለመጨመር B12 intramuscular injection ን ሊሰጣችሁ ይችላል። ቫይታሚን B12 በተፈጥሮ የእንስሳት ምርቶች ውስጥ ብቻ ይገኛል። አንዳንድ ከእጽዋት የተቀመሙ ወተቶች ወይም ደግሞ ጥራጥሬዎች በቫይታሚን B12 የተጠናከሩ ሊሆኑም ይችላሉ። የ vegan አመጋገቦችን የሚከተሉ ሰዎች ብዙ ጊዜ የቫይታሚን B12 እጥረት ያጋጥማቸዋል። ምክንያቱም ቫይታሚን B12 በብዛት የሚገኘው በእንስሳት ምርት ውስጥ ስለሆነ። በቫይታሚን B12 እንግዲህ የበለጸጉ ምግቦች የምንላቸው የበሬ ጉበት፣ salmon ወይም ደግሞ የሰቡ አሶች፣ የበሬ ስጋ፣ ወተትና እርጎን ያጠቃልላሉ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ቫይታሚን B12 ለሰውነታችሁ የሚሰጠውን እጅግ በጣም አስደናቂ 9 ጠቀሜታዎችና ለሰውነታችሁ ለምን ያስፈልጋል የሚለውን በስፋት ነግሬያችኋለሁ ማለት ነው። ስለዚህ ቫይታሚን B12 ለሰውነታችን ይህ አገልግሎት አለው ማለት ነው። ፈጽሞ ጉድለት ሊኖርባችሁ አይገባም። ራሳችሁን እንግዲህ በተፈጥሮ ከአመጋገብ አሁን ከነገርኳችሁ ምግቦችም በመመገብ ቫይታሚን B12ን ማግኘት የምትችሉ ይሆናል ማለት ነው። እንግዲህ የዛሬው የጤና መረጃ ይህንን ይመስል ነበረ። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በርካታ ሰዎችም እንዲማሩበት ሁላችሁም like እና share ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቸር ሰንብቱ። ቻው ቻው።